የዩቲዩብ ቤተሰቦቼ፣ ፍሬ ህይወት ነኝ። ዛሬ እንደምታዩት በጓሮ ወይም በ backyard ተገናኝተናል። ምን ለማድረግ? እነዚህን የመሰሉ አበቦችን ለመትከል። እንደምታውቁት አሁን ወቅቱ የጸደይ ወራት ነው፣ spring ነው። ስለዚህ አበቦቻችንን ለመትከል በጣም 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 ጥሩ ወቅት ነው። ስለዚህ ይህንን እናደርጋለን እናንተ ጋር። እንግዲህ አትክልቶችን ከችግኝ ማፍያ ወይም ከ nursery ከመግዛታችን በፊት ግምት ውስጥ ማስገባት ያለብን አንዳንድ ነጥቦች አሉ። ለምሳሌ የት ቦታ ነው የምተክለው? የገዛሁትን የት ቦታ ለመትከል ነው ያሰብኩት? የምገዛው ነገር በየአመቱ የሚመጣ ነው ወይስ አንዴ በቅሎ አብቦ የሚጠፋ ነው ወይ? ጥላ የሚፈልግ አትክልት ነው ወይ? ፀሐይ የሚፈልግ አትክልት ነው ወይ? የሚለውን ከግምት ውስጥ ማስገባት ከመግዛታችን በፊት እና ጓሯችን የት ቦታ መትከል እንዳለብን ካሰብነው የገዛነውን ነገር ከተከልነው በኋላ ውጤታማ ይሆንልናል ማለት ነው። ለምሳሌ ይህንን የአትክልት ወይም የአበባ አልጋ እንደ ምሳሌ ባሳያችሁ፣ እዛ አጥሩ ጥግ የተተከለው አበባ 100% ጥላ የሚፈልግ አበባ ነው። Camellia ይባላል። የሚያፈራው ከ November እስከ March ባለው ወቅት ነውና ጥላ ስለሚፈልግ ጥላ ስር ነው የተተከለው። ከዛም በመቀጠል ደግሞ የምታዩት ይሄ variegated aucuba ይሉታል። እሱና Japanese fern ኡ በጣም ጥላ የሚፈልግ ነው። ስለዚህ ከነዚህ ከትላልቆቹ ዛፎች ጥላ ስለሚያገኝ ጥላ ስር ነው የተተከለው። ከዛም ደግሞ እዚህ እንደምታዩት hydrangea ወይም ኢትዮጵያ የኳስ አበባ፣ የአፍሮ አበባ የምንለው፣ እሱም ግማሽ ጥላ ስለሚፈልግ ግማሽ ፀሐይ ግማሽ ጥላ ባለበት ቦታ ነው የተተከለው። እዚህ ጋር ደግሞ የምታዩቸው እነዚህ peony የሚባሉት አበባዎች አሉ። እነዚህ ደግሞ እንደምታውቁት lily ናቸው። Lily ፀሐይም ይፈልጋል፣ ትንሽም ጥላ ይፈልጋል እና ከምንተክልበት ቦታ በጣም ወሳኝ ነው። እንደ አበባው የፀሐይ የመቀበልና ያለመቀበል ብቃት አይተን ነው መትከል ያለብን ማለት ነው። መትከል ያለብንን ነገር በሙሉ።
አፈሬን እንዲመቸኝ ባሬላዬ ላይ አደርገዋለሁ። አሁን በአካፋዬ እንደምፈልገው መጠን እቆፍረዋለሁ መሬቱን። ከዚያም ምተክለውን አበባ አወጣውና ከእቃው ትንሽ ማዳበሪያ መሬቴ ላይ አድርጌ ስሩን እንደዚህ ነካ ነካ አረገዋለሁ፣ አነቃቀዋለሁ ስሩን ማለት ነው። ከዛም በኋላ ያዘጋጀሁትን አፈር ከጎን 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 እጨምርበታለሁ፣ አዲስ አፈር ማለት ነው። የተከልኩት የአበባ አይነት calcitoria ይሉታል ወይም slipper flower፣ lady purse ም ይባላል። በየአመቱ የሚመጣ ወይም እነዚህ perennial flowers ከሚባሉት ጎራ የሚመደብ የአበባ አይነት ነው። አሁን ደግሞ እንደምታዩት በትንሽ አካፋ መሬቴን ካዘጋጀው በኋላ ማዳበሪያዬን አርጌ ይሄ ከፋይ አበባ ወይም coleus የሚባለውን ነው የምተክለው። ይሄ አበባ ድጋሚ አይመጣም፣ አንዴ annual የሚባለው ነው። አበቦቻችንን በምንተክልበት ጊዜ ማዳበሪያ መጠቀማችን በጣም ውጤታማ እንዲሆን፣ ብዙ በደንብ እንዲያብብ አበባችን ይጠቅመናል። እንዲሁም ደግሞ ከታች ከስሩን እንደዚህ ማላቀቅ አለብን። ወዲያው በደንብ ቦታ አግኝቶ ስሩ በደንብ እንዲያድግ ማለት ነው። አሁን እየተከልኩ ያለሁት Dusty Miller የሚባል የአትክልት አይነት ነው። በጣም ሲያድግ አካባቢውን በሙሉ ስለሚሸፍን ጥሩ filler አትክልት ይሆንልናል። አሁን ደግሞ እየተከልኩ ያለሁት verbena ነው። ይሄ ወደ ጎን እንደ ምንጣፍ ወደ ጎን ስለሚሰፋ እንደ ምንጣፍ ሆኖ አካባቢውን በሙሉ ስለሚሸፍንልን ጥሩ የ corner ወይም የ edge አበባ ይሆንልናል።
አሁን ደግሞ እዚህ አካባቢ ነው የምተክለው። ይሄ አካባቢ እንደምታዩት ምንም አይነት ጥላ የለውም።
ኃይለኛ ፀሐይ ነው እዚህ ያለው እና ፀሐይ የሚችል አትክልት ነው ለመትከል ያዘጋጀሁት። እንደምታዩት እዚህ ጋር marigold አለኝ፣ salvia አለ እና እነሱን ነው የምተክለው። ፀሐይ ይችላሉ። የነበሩትም ካለፈው አመት የተረፉት አትክልቶች እንደምታዩቸው በሙሉ ፀሐይ የሚችሉ ናቸው እና እዚህ ጋር ፀሐይ የሚችል አትክልት ነው የምተክለው። እዚህ ጋር ደግሞ እንደምታዩት ፀሐይ ነው ያለው፣ ምንም አይነት ጥላ የለውም። ስለዚህ እዚህ ጋር zinnia ዎቼን ነው የምተክለው ማለት ነው። ትንሽ አፈሩን ቆፈር ቆፈር አድርገውና ካለኝ አፈር ጋር አደባልቄ zinnia ዎቼን እዚህ ጋር ተክላለሁ ማለት ነው። ፀሐይ ቻይ ስለሆኑ እነሱ።
አሁን እዚህ ጋር zinnia ነው የምተክለው። Zinnia በጣም ፀሐይ ይችላል። በሳምንት ሁለቴ፣ ፀሐዩን በጣም ከበረታ ሶስቴ ካጠጣነው በደንብ የፈለገውን አይነት ሙቀት የሚቋቋም አበባ ነው። ይሄ አበባ annual ነው።
እዚህ ላይ ደግሞ በእቃ ነው እንደምታዩት ለመትከል የተዘጋጀሁት። እነዚህ በጣም ረጃጅም snapdragon ኦች ናቸው። ስለዚህ ከዚህ ከ patio ጋር ይሄዳል። ከሶፋው ከመቀመጫው ጀርባ ስለሆነ ከፍ ብሎ ይታያል። ጥሩ ቦታ ነው ብዬ ስላሰብኩ ነው። ሌላው በጣም ደስ የሚለው ነገር እንደዚህ አይነት ረጃጅም አበቦች እንደዚህ እንደ snapdragon አይነት ተቆርጦ ቤት ሊገባ የሚችል ስለሆነ እንደ cut flower ስለምንጠቀምበት በጣም ጠቃሚ ነው። ከጓሮም ቤት ውስጥ ማስገብተን ማለት ነው።
አሁን ደግሞ እዚህኛው የ flower አልጋ corner ላይ impatiens የተባለውን አትክልት ነው የምተክለው። ይሄ አሁን ትንሽ ይመስላል እንደምታዩት፣ ግን በጣም ይሰፋል። ፀሐይም ደግሞ የመቋቋም ችሎታ አለው። ቀለሙም እጅግ በጣም ያምራልና ይሄ ወደ ሰኔ ሐምሌ አካባቢ በጣም ሰፍቶ አካባቢውን በሙሉ በደንብ ስለሚያለብሰው እጅግ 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 የተዋበ አትክልት ነው። አሁን ደግሞ በእቃ እየተከልኩ ያለሁት መሀል ላይ እንደዚህ እንደ ሰንደቅ ቀጥ ብሎ እንዲቆምልኝ snapdragon አረግና ከሌሎቹ ደግሞ እንደዚህ ዝርግፍ ብለው ወደ ታች ሊወርዱ የሚችሉ super bell የተባሉ በተለያየ ቀለም ያላቸውን አበቦች ነው የምተክለው። Super bell ኦች በጣም ፀሐይ የሚችሉ አበቦች ናቸው። ወደ ታች ዝርግፍ ብሎ እስከ መሬት ሁሉ ሊነካ ይችላል በደንብ ከተስማማ። አሁን አትክልታችንን ተክለናል። የሚቀረን ነገር ቢኖር ማዳበሪያ ወቅቱን እየጠበቅን ማድረጋችንና ውሃ ማጠጣታችንን ይሆናል።
የዩቲዩብ ቤተሰቦቼ፣ አብራችሁ በጓሮዬ አበባ ስላታከላችሁኝ እጅግ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like መጫንን፣ ለቻነሌ subscribe ማድረግን፣ ይሄም ደግሞ የዛሬው ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች share ማድረግን እንዳትረሱ። በሚቀጥለው ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ በሰላም ቆዩ።